ምን ማድረግ አለብን መንፈሳውያን እንድንሆን? የመጀመሪያው መንፈስ ቅዱስ ከሚገኝባቸው ቦታዎች መታጣት የለብንም። እስኪ በሉ ንገሩ ንገሩ ሁላችሁም። መንፈስ ቅዱስ ከሚገኝባቸው መታጣት የለብንም። የመጀመሪያው መንፈስ ቅዱስ የሚገኝባት ቦታ እመቤታችን ናት። መንፈስ ቅዱስ የሚገኝባት ቦታ እውነት ሐሰት? ቅዱስ ገብርኤል ሲያበስራት ምንድን ነው ያለ? ወመንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ ቅዱስ የእግዚአብሔር መንፈስ ወይም መንፈስ ቅዱስ በአንቺ ላይ ምን ይላል ነው ያለ? ይመጣል፣ ይጋርድሻል። ስለዚህ የመንፈስ ቅዱስ የመጀመሪያ መቅደሱ እመቤታችን ናት። የመንፈስ ቅዱስ የመጀመሪያ መቅደሱ በሐዲስ ኪዳን የመጀመሪያዊቱ መቅደስ፣ ለዚያውም የማትፈርሰው መቅደስ። ሔዋንም መቅደስ ነበረች፣ ፈርሳ እንደገና ነው የተሰራች በክርስቶስ ደም። አዳምም መቅደስ ነበር፣ ፈርሶ እንደገና የተሰራ። በብሉይ ኪዳን የነበረው መቅደስም መንፈስ እግዚአብሔር ያርፍበት ነበር በደመና ጋርዶ፣ ግን ያም ፈርሷል። ሙሴ የሰራው ድንኳንም ፈርሷል። ሰሎሞን የሰራው ቤተ መቅደስም ፈርሷል። የማትፈርስ መቅደስ የምትባለው እመቤታችን ናት። ስለዚህ እናታችን ቅድስት ድንግል ማርያም የመንፈስ ቅዱስ ማደሪያ ስለሆነች እርሷ ጋር የተገናኘ ሁሉ መንፈስ ቅዱስ ሀብት ያድለዋል። በማን እንደሞላባት እንደምታውቁት በማን? በቅድስት ኤልሳቤጥ ሰላምታ ስትሰጣት በማህፀኗ ያለው ጽንስ እንደዘለለ፣ ጽንስ እንዳናገረ፣ በድንግል ማርያም ላይ ያለው የመንፈስ ቅዱስ ጸጋ ልብ ድረስ ገብቶ የሚያናግር ነው። አንደበቱ ላልፈታ ሁሉ ቃልን የሚሰጥ ሀብት አላት እመቤታችንን። ስለዚህ ምን እንላለን? ጸጋን የተመላሽ ሆይ ደስ ይበልሽ። እስኪ በሉ ጸጋን የተመላሽ ሆይ ምን ይበልሽ? እስኪ በሉ ድገሙ። ጸጋን የተመላሽ ሆይ። ጸጋ ማለት ስጦታ ማለት። እስኪ ስጦታ በሉ፣ እስኪ በሉ። ጸጋ ማለት ማን ነው? ስጦታ ማን ነው ስንለው መንፈስ ቅዱስ ይላል ቅዱስ ቄርሎስ። ስጦታ ማን ነው? መንፈስ ቅዱስ። ስለዚህ ድንግል ማርያምን ጸጋን የተመላሽ ሆይ ስንላት ምን ማለታችን ነው? መንፈስ ቅዱስ የተመላሽ፣ መንፈስ ቅዱስ ያደረብሽ፣ የመንፈስ ቅዱስ ሀገሩ። እስኪ በሉ የመንፈስ ቅዱስ ሀገሩ በሉ። አሁን መንፈስ ቅዱስ ስንት ጸጋ ነው ያለው? በሞት ንገሩኝ። ስንት ጸጋ ነው ያለው? ሶስት፣ አንድ። ማን ማን ናቸው? ኦ የሰው በቅቷል ማለት ነው። የመንፈስ ቅዱስ ጸጋ ይቆጠራል እንዴ? አይቆጠርም። መስሏችሁ ነው የተናገሩት። ችግር የለም እንዳስቁበት በተሳሳተ ሰው። የመንፈስ ቅዱስ ጸጋ ይቆጠራል? አይቆጠርም። ስለዚህ እመቤታችን መንፈስ ቅዱስ ስላደረባት፣ ጸጋ ደግሞ የተባለ መንፈስ ቅዱስ ስለሆነ መንፈስ ቅዱስ ካደረባት እመቤታችን የምትችለው ጸጋ ምንድን ነው? ሁሉን ሁሉን በል እንጂ። እመቤታችን ስንት ጸጋ ነው ያላት? ሁሉን። ለምን? ሁሉ የሁሉ ባለቤት መንፈስ ቅዱስ ከማን ጋር አለ? ከእመቤታችን ስላለ ሁሉን ጸጋ አላት እመቤታችን። ጸጋ ትንቢት አላት፣ የሐዋርያነት ጸጋ አላት፣ የነቢይነት ጸጋ አላት፣ የንጽህና ጸጋ አላት። የሌላት ጸጋ የለም። ስለዚህ እመቤታችን ወደ እመቤታችን የቀረበ ሰው ሁሉ ሀብትን ሁሉ ያገኛል፣ በጎ ሀብትን ሁሉ። እውነቴን ልንገራችሁ፣ ዛሬ ለሐዋርያት መንፈስ ቅዱስ የወረደበት ቀን ነው። ለቅዱሳን ሐዋርያት መንፈስ ቅዱስ ሲወርድ መሃላቸው ላይ አብራቸው የነበረች የመንፈስ ቅዱስ መሰላል እመቤታችን ናት። ለሐዋርያት መንፈስ ቅዱስ እንዲወርድላቸው ያደረገች እሷ ናት። ተስፋውን የላከው ክርስቶስ ነው። ተስፋ ግን ስለተነገረ ብቻ አይመጣም። ተስፋው እንዳይቀር አብሮን የሚጸልይ፣ አብሮን የሚያሳርግ ንጹሕ ሰው ያስፈልጋል። ተስፋው እንዳይቀር። ተስፋ ስለተገኘ ስለተሰጠ አይሰጥም። እግዚአብሔር ዓለም ሁሉ ይዳን ብሎ ተስፋ ሰጥቷል። ግን ቀጠሮ ስለተሰጠ ግን ዓለም አይድንም ወደ በጎነት ካልመጣ በቀር። ለሐዋርያት መንፈስ ቅዱስ ይወርዳል ስለተባለ ሐዋርያት ባይተጉ ኑሮ፣ ባይጸልዩ ኑሮ መንፈስ ቅዱስ አይሰጣቸው። መንፈስ ቅዱስ በግድ የሚመጣ እህል አይደለም፣ መቁኑን አይደለም። መንፈስ ቅዱስ በፈቃዱ የሚያድር ስሉጥ የሆነ አምላክ ነው። አምላክ ከሆነ ደግሞ ሀብቱን የሚያሳድረው ሰው ተንኳክቶ ለከፈተ የተከፈተ ልብ ላለው ሰው ነው። እና እመቤታችን የሐዋርያት የመንፈስ ቅዱስ ሰዋስው ናት። በእውነቱ መንፈስ ቅዱስ የወረደባት መሰላል ናት። ለእነሱ ዕርገተ ልቡና የሰጠቻቸው፣ ሕሊናቸው ከፍ እንዲል የጸለየችላቸው ናት። እና መንፈስ ቅዱስ ካደረበት ሰው ጋር መገናኘት ዳዊት ያለውና ከጠማማ ጋር በሉ እስቲ ምን ትሆናለህ? በሉ ንገሩኝ እንጂ ከቅን ሰው ጋር ምን ትሆናለህ? ቅን ትሆናለህ። በጎ ሰውን መጎብኘት ሀብተ መንፈስ ቅዱስን ያሳድራል። ቅዱስ ጳውሎስ ጌታን አግኝቶ ሲያበቃ ራሱ ወደ ማን ያደረገው? ወደ ማን የላከው? ሐናንያ ወደሚባል ነቢይ ሂድ፣ እሱ እጅን ጭኖ ይጸልይልሃል፣ ከዚያም ሀብተ መንፈስ ቅዱስን ታገኛለህ ነው ያለው። ሀብተ መንፈስ ቅዱስ እመቤታችን እና ከቅዱሳን ሰዎች ጋር የሚገኝ ነው። እና የምንጸልይበት ምክንያት ልብ በሉ። አንድ ንጉሥ ወደ ገብቶ ወደ ተቀመጠበት ቤተ መንግስት የሚሄድ ሰው ሁሉ ከንጉሱ የሚገኘውን ፍርድ እንደሚያገኝ ሕገ እግዚአብሔርን የጠበቁ ፈቃደ እግዚአብሔርን የጠበቁ ሰዎች የእግዚአብሔር ቤተ መንግስት ስለሆኑ፣ የእግዚአብሔር ቤተ መቅደስ ስለሆኑ፣ የእግዚአብሔር ማደሪያ ስለሆኑ እግዚአብሔር የሚሰጠውን ፍትህ ያገኛሉ። ለምን? ንጉሥ ተቀምጦ ወደሚፈርድበት ቤት የገባ የንጉሱን ፍርድ እንደሚያገኝ ሁሉ እግዚአብሔር ደግሞ ቃሌን ወደ ጠበቀ ሰው አድራለሁ ስላለ፣ እንዲህ ስላለ ቃሌን የጠበቀ ሰው ቢኖር እኔም አባቴም እናድርበታለን ስላለ ቃሉን በጠበቁ ቅዱሳን አድሮ ስለሚኖር ወደ ቅዱሳን የሄደ ሰው ሁሉ የእግዚአብሔርን በረከት ያገኛል። ለዚህ ነው ቅዱሳት ገዳማትን የምንሳለመው፣ የቅዱሳንን ገድል የምናነበው፣ የቅዱሳንን ስም የምንጠራው በእነዚያ ቅዱሳን ላይ እግዚአብሔር አድሮ ስላለ ነው።